ቅዳሜ ከሰዓት ላይ አንድ መጽሐፍ እናመጣና ከመጽሐፉ ደራሲ ወይም ተርጓሚ ወይም ጸሐፊ ጋር ቆይታ እናደርጋለን። እዚህ መጽሐፉን ሙሉ በሙሉ አናቀርበው፣ መነሻ ሀሳብ እንዲሆናችሁ እንድታነቡ ስለምንፈልግ ነው። ዛሬም አንድ መጽሐፍ ጋብዘናል።
በኢትዮጵያ ታሪክ ያ ትውልድ ተብሎ በሚነሳው በ60ዎቹና 70ዎቹ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ትልቅ ድርሻና ቦታ አለው። የኢህአፓ ጊዜም በመባል ነው የሚታወሰው። ይህንን ታሪክ የተመረኮዙ በርከት ያሉ መጽሐፍቶች ተጽፈዋል። የአሲምባ ፍቅር ደግሞ አንደኛው መጽሐፍ ነው። በዚህ ጊዜ የተነሱ ታሪኮችን የያዘ መጽሐፍ ብዙዎች ወደውት አንብበውት ብዙዎቻችን ወደነዋል። ደግሞ ሌላም የታሰበለት ነገር አለ።
አንድ የታሰበለት ነገር አለ። እንግዲህ ወደ 8 ሚሊዮን ብር በጀት ተይዞለት ወደ ፊልም ሊቀየርና በፊልም ልናየው ነው ይሄ መጽሐፍ ማለት ነው። ይህን በማስመልከት ደግሞ ካህሳይ አብርሃ እዚህ ተገኝተዋል። የአሲምባ ፍቅርን ትንሽ እንዳሳለን ስለሳቸው እናወራለን። በቅርቡ ነው፣ ባለፈው ሳምንት ነው ከሰሜን አሜሪካ የመጡት። እዚህ ቅዳሜ ከሰዓት ላይ ጋብዘን ከሳቸው ጋር ቆይታ እናደርጋለን። እባካችሁ ተቀበሉልን።
አረፍ በሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ወሬውን ቀለል ለማድረግ ቅዳሜ ከሰዓትም አይደለም ፈቃድን ጠይቅና አንተን በል እንላለን ብዙ ጊዜ።
አዎ፣ አንተ ብትሉኝ ምን ደስ ይለኛል።
ተፈቅዶልናል። እኔ ነኝ የምሳሳተው ነገሩ አንተ እናንተን በጣም ነው።
እንግዲህ በዚህ ሳምንት እንደመጣ ስላወቅን እንኳን ደህና መጣህ በድጋሚ ወደ ሀገርህ በሰላም መጣህ።
አመሰግናለሁ።
ስለ መጽሐፉ ማውራት ከጀመርን እንግዲህ የአሲምባ ፍቅር ስለ ርዕሱ በማውራት ነው የምንጀምረውና በሳሆ ቋንቋ ቀይ ተራራ ማለት ነው እና ከዚህ ተራራ ጋር ደግሞ አንተ ለአሲምባም ያለ ስሜት በጣም ጥልቅ ነው እና ከርዕሱ እንጀምር እስኪ።
አዎ፣ እንግዲህ አሲምባ ማለት በኢሮብ ወይም ደግሞ በሳሆ ቋንቋ ቀይ አምባ ማለት ነው። ቀይ አምባ ሲሆን ኢህአሰ ደግሞ ቀይ ሰራዊት ተብሎ ነው የሚጠራው። ቀይ ሰራዊትም ነበር ማለት ነው። ምክንያቱም ቀይ ሰራዊት ማለት ለጭቁን ሕዝብ ለላባደሩና ለገበሬው አለኝታ ሆኖ ነፃ ለማውጣት ከብዙ ስርዓት ማለት በዛን ጊዜ ከነበረው ፊውዳሊዝም ስርዓት ነፃ ለማውጣት ሲታገል የነበረ ድርጅት ስለሆነ ማለት ነው። ስለዚህ አሲምባ 3250 ሜትር ርዝመት ያለው፣ ለቀይ ባህር ከ20 እስከ 25 ኪሎ ሜትር ርቀት ያለው በረሃ ነው። ስለዚህ እኛ ኢህአሴ ቤዙን የጀመረበት ቦታ ስለሆነ፣ እኔ ደግሞ በ17 ዓመት የተቀላቀልኩበት ቦታ ስለሆነ ያደግኩበት ቦታ ማለት ነው። በጌምድር ብንሄድ ተመልሰን አሲምባ እንመጣለን። ወሎ ብንሄድ ተመልሰን አሲምባ እንመጣለን። ምክንያቱም ቤዛችን ነው። ስለዚህ አሲምባ የነበሩ ጓዶች በሙሉ እንደ እኔ የተለየ ስሜት ነው ያላቸው።
እንግዲህ አቶ ካሳይ፣ በልጅነት የታዘብካቸው የአስተዳደር ብሶቶች ለትግል እንዳነሳሱ በመጽሐፍ ላይ ገልጸኸዋልና ከዚያም ስርዓቱን ለመታገል ወስነህ በረሃ ስትገባ እንግዲህ ብዙ ድርጅቶች ይኖራሉና ከነዛ ድርጅቶች ውስጥ ምክንያቱ ምንድን ነው ኢህአፓን የመረጥክበት ምክንያት?
እኔ እንግዲህ ተወልጄ ያደግኩበት ዛላምበሳ ስለሆነ ዛላምበሳ ደግሞ ጫፍ የኤርትራ ድንበር ማለት ነው። ስለዚህ ገና በአራተኛ አምስተኛ ክፍል ከዛ በታች እያለሁኝም የኤርትራ ታጋዮች የኤርትራን ጥያቄ ማለት ኤርትራ የኢትዮጵያ አይደለችም የሚል ጥያቄ ይዘው የተነሱ የኤርትራ ታጋዮች ነበሩ። ከዛ ብሶም የሃይማኖት እስላም ብቻ ናቸው፣ ክርስቲያን ያርዳሉ ምናምን የመሳሰሉ ነገሮችም ነበሩ ማለት ነው። ስለዚህ ይሄ እንዲሁ ዝም ብሎ በወሬ የሚሰማ ነገር ማለት ነው። ወታደሮች ህዝብን ሲያሰቃዩ፣ ቤተሰብ ወላጆች ፍርድ ቤት ሂደው ፍትህ ሲያጡ፣ እኔ በአይኔ ራሴ የመሰከርኩት ምንድን ነው፣ አባቴ ጉቦ ሲሰጥ አይቻለሁ ለዳኛ። አባቴ እንግዲህ ድሃ ገበሬ ነው። አንድ ድሃ ገበሬ ለልጆቹ ልብስ ለመስጠት ለመግዛት እየቻለ የግድ ግን መሬቱን እንዳይወሰድበት ብሎ ዳኛ ቤት ሄዶ አንድ የሆነ ከበርቴ ገንዘብ ይዞ ሲመጣ ምን ያህል በዛ ሰውዬና በስርዓቱ ላይ ምን ያህል ጥላቻ ሊያሳድርብህ እንደሚችል መገመት ቀላል አይመስለኝም። ስለዚህ ትልቁ የነበረው ምንድነው? የመሬት ነው። እንግዲህ መሬት በባላባቶችና በተወሰኑ ግለሰቦች ብቻ ነው የነበረው። ብዙውኑ ህዝብ በመሬት ይሰቃያል። ፍርድ ቤት በሚሄድበት ጊዜ ደግሞ ርትዕ አያገኝም። በዛን ጊዜ አዲስ አበባ ዩኒቨርሲቲ ተረበሸ ከተባለ በሙሉ አገሩ ከትምህርት ቤት እንወጣ ነበር። እንደ አሁኑ ተማሪዎች እርስ በርሳችን አንባላም ነበር።
ተማሪ በአንድ ላይ ሆኖ ጨቋኝ ስርዓት ብቻ ነበር የሚታገለው። በዚህ አይነት ሁኔታ ባደኩበት ጊዜ እንግዲህ አብዮቱ ፈነዳ፣ ሁሉም ወጣት ደርግ መጣ። ሰላማዊ ሰልፍ በሚባልበት ጊዜ፣ የሆነ ነገር ጥያቄ በሚመጣበት ጊዜ መፍትሄው ብረት ሲሆን እኛም እንግዲህ ያለን አማራጭ ብረት ይዘን መታገል ብቻ ነው። አባ ኢትዮጵያ ነበር የሚባለው የቅጽል ስሙ። አባ ኢትዮጵያ ማለት በኢትዮጵያዊነታቸው የሚያምኑ ማለት ነው። ስለዚህ እኔም በኢትዮጵያዊነቴ የማምነው በዛ ምክንያት ወደ ኢህአፓ ለመቀላቀል
በ17 ዓመት ማለት
በ17 በልጅነት።
በ17 ዓመት ማለት ነው።
ከዛ በኋላ ሰራዊቱ በተለያየው ከሰራዊቱ ጋር ውጊያዎች ላይ ተሳተፍክና ከነዚህ መካከል አንደኛው የወሎ ዘመቻ ነው። እስኪ ወሎ ሮቢት ውድዬ የሚባል ቦታ ላይ በጣም ስለተከሰተ አንድ አስደናቂ ነገር እንድታወጋ እንፈልጋለሁኝና ስለ ይመር ንጉሴ።
ይመር ንጉሴ እንግዲህ ትዝ ይለኛል። እኔ ወደ ምስራቅ በኩል ከላከል ነበረ። እሱ በግራ በኩል ነው የመጣው። በግራ በኩል ሲመጣ መጀመሪያ ጥላውን ነው ያየሁት። ጥላውን እኔ ላይ ሲያርፍ ነው ያየሁት እና ልክ እንደ ዘንዶ ተወርውሮ ነው የገባው። ከዛ እንትኔን ለመያዝ ብረቴን ለመንጠቅ በእንትን በሚያደርግበት ጊዜ እንደዚህ አድርጌ እንትን አደረግኩኝና ልገድለው እችል ነበር፣ ግን ቃታዋን አልሳብኳትም። ልክ እንደዚህ ነበረች። ልጨክንለት አልቻልኩም። ምክንያቱም እንዲህ ብዬ ሳየው አዛውንት ነው። ተውኳትና የያዘኝ ልትገድለኝ ትችል ነበር እኮ ለምን አልሳብካትም ቃታዋን አለኝ። አንተ ከምትሞት እኔም ብሞት ይሻለኛል ነው ያልኩት። እኔ ልጅ የለኝ ምናምን የለኝ፣ አንተ ግን ልጆች ቤተሰቦች ይኖርሃል። እንደዛ ስለው እሱም ሊጨክንብኝ አልፈለገም። ከ30 ዓመት በኋላ ተመልሼ ሄጄ ላገኘው ሞክሬ ሞቶ ስለቆየኝ በጣም ነው ያዘንኩት። ከአንድ ዓመት በኋላ ግን ተመልሼ ሚስቱን አገኘኋት፣ ማሪቱን አገኘኋት።
እሺ።
ከ2 ከ3 ዓመት በፊት አረፈች። ልጆቹ አሁን ወልዲያና ቆቦ ነው ያሉት። ግንኙነት አለኝ እንደ ቤተሰብ ማለት ነው።
በጣም ደስ ይላል። እንግዲህ እዚህ መጽሐፍ ውስጥ ካሉትና ቀልብን ከሚስቡት ነገሮች አንዱ በ1968 ዓ.ም. ከያኔው ታጋይና ከቀድሞ የሀገሪቱ መሪ አቶ መለስ ዜናዊ ጋር ተገናኝታችሁ ነበረ እና ረዘም ያለ የብሔር ጥያቄና የኤርትራን ጉዳይ አንስታችሁ ክርክር ስታደርጉ ነበረ። በዛሬ መነጽር ክርክራችሁን ስታየው ማን ነበረ ትክክል?
ራዛ የሚባል ፕሮጀክት አምጥቶ ደርግ ከደቡብ ትግራይና ከወሎ አምጥቶ ወደ ኤርትራ ለማዝመት እዛ ዛላምበሳ ላይ ያሰፍረዋል ማለት ነው። እንግዲህ ዛላምበሳ ደግሞ ለእኛም ለቤዛችን ቅርብ ስለሆነ መከላከል ነበረብን። ለመጀመሪያ ጊዜ አራቱ ድርጅቶች ህወሓት፣ ኢህአፓ እና ሁለቱ የኤርትራ ድርጅቶች አብረው የተከላከሉበት እንትን ነበር ማለት ነው። ከዛ ካለቀ በኋላ ያው ድርሻችንን ብረት ለማምጣት እኔና አስመሮም ተልከን ወደ ኤርትራ ሄድን ማለት ነው። መነኮሶ የሚባል አጋጣሚ ሆኖ ደግሞ ያው ይሄ ደግሞ መለስ ነው የሚባለው የህወሓት አባል ነው ብሎ አስተዋውቁን። አንድ ቦታ ላይ አብረን አመሸን ማለት ነው።
እሺ።
በዛ ጊዜ ሁለት አርዕስቶች ነበሩ በጣም የሚያከራክሩ። አንደኛው የኤርትራ ጥያቄ ነው። የኤርትራው ጥያቄ ምንድን ነው? ኢህአፓ በባዕድ ጥያቄ አያምንም። ህወሓት ደግሞ ከመጀመሪያው ጀምሮ የኤርትራ ጥያቄ የባዕድ ጥያቄ ብሎ ተቀብለዋል። ኤርትራውያኖች እኛን እናንተ ትምክህተኞች ናችሁ፣ ምክንያቱም የኤርትራን ጥያቄ የባዕድ ብላችሁ የባዕድ ጥያቄ ብላችሁ አታምኑም። ስለዚህ አንደኛው ይህን አጀንዳ ነበር ማለት ነው። ሁለተኛው አጀንዳ ደግሞ በዛን ጊዜ በቅርብ ጊዜ በአሲምባ የሚል በትግርኛ የሚወጣ መጽሔት ነበረን። ቁጥር 1 የብሔር ጥያቄና መፍትሄው የሚል ኢህአፓ አውጥቶ ነበረ በትግርኛ። ኤርትራ ሁሉ ተነበዋል። ወያነ ሓርነት ትግራይ ደግሞ በዛ ደስ አላላቸውም። ሌላ ደግሞ ያንን attack የሚያደርግ ጽሁፍ አውጥተው ነበረ። ስለዚህ ይሄ ሁሉ ያው እዛ ሄደን ኤርትራ ውስጥ ነው ያገኘነው ማለት ነው። ስለዚህ ወደ የትኛው ነው ያዘነበልነው? እንግዲህ የኤርትራን ጥያቄ እነሱም በጣም እንትን የሚነካቸው ነገር ስለነበረ በዛ ላይ discussion ኣችንን ቀጠልን ማለት ነው። ኢትዮጵያ ለኤርትራ colony ልታረጋት አትችልም። ስለዚህ ሊፈታ የሚችለው በሪፈረንደም ብቻ ነው። ህዝቡን አስተምሩ፣ እኛም ህዝቡን እናስተምራለን። ደርግ ከወደቀ በኋላ የኤርትራ ህዝብ ምንድን ነው የምትፈልገው? ነጻነት ነው የምትፈልገው ወይስ ከኢትዮጵያ ነው የምትፈልገው ተብሎ ቢጠየቅ ነው እንጂ ከአሁኑ ጀምሮ ይሄ የብሔር ጥያቄ ነው፣ ይሄ ደግሞ የኮሎኒ ጥያቄ ነው ብለን ሁለቱም ሊያሟላ አይችልም። የብሔር ጥያቄ እንዳንለው ደግሞ እንደ ሀገርም ቁማለች ኤርትራ። ስለዚህ ሀገር ነበረች። በዚህ በአቋማችን ጸናን ማለት ነው። አቶ መለስ ደግሞ በአቋማቸው ጸኑ ማለት ነው።
ስለዚህ እሳቸውም እኛም convince ሊያደርጉን አልቻሉም፣ እኛም እሳቸውን convince ልናደርጋቸው አልቻልንም። አብረን ተኝተን አንድ ነጠላ አንጥፈን አንድ ነጠላ ደርበን በማግስቱ ጠዋት ተለያየን ማለት ነው።
ሌላኛው ነገር እንደው ጋሼ ደብረ ዳሞን ዝናር ታጥቆ የወጣው ብቸኛ ነው፣ የመጀመሪያው ኮሚኒስት አንተ ሳትሆን አትቀርም አይደለ? ከዛ ደብረ ዳሞን ከወጣ በኋላ የህወሓት ታጋይ የነበረውን አረጋዊ በርሄን አገኘው። ምን ተፈጠረ?
እኔ አረጋዊ ድሮ አላውቀውም። ናደው የሚባል ጓድ ነበረ። I think ማዕከላዊ ኮሚቴ ተለዋጭ ምናምን ነበረ መሰለኝ። በአሁኑ ጊዜ ተሰውተዋል። እሱ ወደ ላይ መውጣት ስላለበት የኢህአፓ ቀይ እንትን ባንዲራ ማጭድና መዶሻ የነበረበት ትልቅ ባንዲራ ስለነበረ እሱን ወደ ላይ ማስወጣት ነበረብን። እሱን ይዘህ ትወጣለህ፣ እንደገና ደግሞ ናደውን አጅበህ ትሄዳለህ። እሺ ብለን M1 ሰጡኝ። M1ን ይዤ ያንን ቀይ ባንዲራ እንትን ተጠቅልለ እንትን ይዤ ወጣሁኝ። ከዛ ታቦቱ ሲዞር ያን ቀይ ባንዲራ ደግሞ የእኛ ደጋፊዎች peasant ገበሬዎች ይዘውት በደንብ ደምቆ ይታያል። አብረን እየዞርነን ማለት ነው። እና ናደው ምን ይለኛል፣ ይሄ በጀርባ ያለው ሰውዬ ተጠንቀቀው ይለኛል። ዝም አልኩኝ። ከዛ በደንብ የው እኮ ነው የምልህ፣ ይሄ ሰውዬ ቀጣፊ ነው፣ በደንብ የው ምናምን ይለኛል። ከዛ እንደዚህ ምንም ከዛ ምን አለ ያን አረጋው ማለት ነው እንግዲህ አረጋዊ የሆነ በኋላ ነው የሰማሁት። በፀሐይ እሱ ዝም ብሎ ነው እና አይዞህ አትፍራ ምናምን ይለኛል። እንደዛ ሲል ጊዜ ናደው ተናደደ። ደግሞ ጓድ ትለዋለህ፣ ጓድ ትለኛለህ፣ አንተ ቀጣፊ ምናምን ምናምን ብሎ እንትን ያለ እንዴ ማን ነው እንዴ ይሄ ሰውዬ ስለው ይህ እኮ ነው አረጋዊ በርሄ እኮ ነው እንግዲህ በሱም በእንትን በስመ ገናና እንደነበረ ነው እንጂ በዝና ነው የማውቀው እንጂ እንትን አላደርጉም። እንደዛ ሲለኝ ጊዜ በቃ እንትን ማድረግ ጀመርኩኝ ማለት ነው። ከዛ ይሰወራል ማለት ነው። በጣም ነው የተናደደው ናደው። አብሮ አደጎች ናቸው፣ ቤተሰቦች ናቸው ደግሞ በደንብ ስለሚተዋወቁ ነው። ከዛ ወደ ታች ወረድን። እንትን ባንዲራውን ይዘን ወረድን። የእነሱ ኪነትም ነበረ፣ የእኛ ሰራዊትም ነበረ። ያው በየቦታው ሆኖ ለኢህአፓ የሚፈልግ ሰው ኢህአፓ ወዳለበት ቦታ ሄዶ እንትኑን ገለጻውን ይሰማል። እነሱ የፈለገ ሰው ደግሞ እዛ ሄዶ እንትን ያደርጋል ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ነበረ እየተገናኘ ነው ማለት ነው።
ነበረ።
አዎ።
ወደ ኋላ ወደ ጣቢያችሁ ልመልሳችሁ እና እዛ የነበረው የሕክምና ሰልጣኞች መርፌ መውጋትን የሚለማመዱበት መንገድ ትንሽ የሚያስቅ ይመስለኛል። ስለሱ ትንሽ እንደው ታወራን። አዳዲስ ሰልጣኞች መርፌ የሚወጉት በእናንተ በአዳዲስ ታጋዮች ነውና እንግዲህ ሳትታመሙ ነበር የምትወጉት ማለት ነው። ትንሽ የሚያስቅ ነገር መጽሐፉ ላይ አግኝተናል።
እንግዲህ የተወሰኑ ጓዶች ለሕክምና ይማራሉ ማለት ነው። የተወሰኑ ጓዶች ደግሞ የፈንጂ ይማራሉ። የተወሰኑ ጓዶች ደግሞ ብዙ ነገር ብዙ እንትን የተለያየ department ነበር ማለት ነው። ሐኪሞች በእኛ ነው እንግዲህ የሚለማመዱት መርፌ ማለት ነው። መርፌ እንግዲህ ያው በውሃ እንትን አድርገው እንትን ያደርጋሉ ማለት ነው። እንዴት እንደሆነ አናውቅም።
ይህን ነገር ጽናት ማድረግ አለብን።
አዎ። እና የተለያየ የሰውነት አካል እዚህ ነው የምወጋህ፣ እዚህ ነው እንትን ማምጣ ሲል ዝም ብለህ መስጠት ማለት ነው። እና እኛ እንዴ ቅድም ወግተኸኛል እኮ እንዴት ሁለተኛ ትወገኛለህ ምናምን ብለን ስንሮጥ እንትን ስናደርግ ደብተራው ግን የሁላችሁ የኔ ሰውነት ምንም አይልም እና የፈለጋችሁ ጠቅጥቁት እያለ ጸጋዬ ደብተራ ማለት ነው። ጸጋዬ ገብረመድህን ማለት ነው።
እንደው ጋሼ ስለ ጸጋዬ ገብረመድህን ስለ ደብተራው ካነሳን ስለ ሁለት ሰዎች መጨረሻ እንድናነሳ፣ አንደኛው አንተን ጨምሮ ብዙዎች ይወዱታል፣ መጨረሻው ስለማይታወቅ አሁንም እያነሳሳሁ ነበረ፣ ጸጋዬ ገብረመድህን ደብተራው። ሁለተኛው ደግሞ በገዛ ጓዱ ስለተገደለው የማዕከላዊ ኮሚቴ አባል ጸሎተ ሕዝቅያስ።
አጋጣሚ ሆኖ እዛ ነበርኩኝ ጸሎተ ሲያርፍ ማለት ነው። ጥዋት ደጀኔና ጸሎቴ ሊታጠቡ ወደ ወንዙ ወርደዋልና ወንዙን ልዩ ጥበቃ እንዲደረግለት የሚል ከደብተራው ተነግሮኛል። እሺ ብዬ ያው ለዘበኞች ነግሬ ያለሁኝ ጥበቃ እያደረጉ እያሉ ማለት ነው። ትንሽ ቆይተው ደግሞ ጸጋዬ ደብተራውና ዳዊት ስዩም እኛም እዛ ማዶ ያለውን ጋራ አንድ ቤት አይተን እንመለሳለን እና ወደዛ በኩልም እንትን እንዲያደርጉ ጥበቃ እንዲያደርጉ ንገራቸው ብለውኝ እሺ ብዬ በዛው ተለያይተናል ማለት ነው። እኛ እዛን ያለንበት ቦታ ነው እንግዲህ እነሱን እየጠበቅን ነው ማለት ነው። ልክ ከቀኑ 10 አካባቢ ሲሆን ጥይት ድምፅ ሰማን ማለት ነው። ወደ ተኮሰበት አቅጣጫ ወደ ወንዙ ስንሮጥ ጸጋዬ ደብተራው ከወንዙ ወጥቶ ሽጉጥ ወደ ሰማይ ሲተኩስ እኔ ደግሞ ይዤው የነበርኩትን ደፈጣ ዘለልኩኝና እሱን ለማዳን ብዬ ወደ ታች ስወርድ ምን ተፈጠረ ስለው ጸሎቴ ደጀኔ ጸሎተን ገደለው፣ እኛ ደግሞ ደጀኔን ገደል ነው ነው ያለኝ። ከዛ ደብተራው ከወንዙ ሲወጣ ሳየው እያሳደዱት ነው ብዬ ደብተራውን የተከተለ በሉት ብዬ ትእዛዝ አስተላልፍ ያለሁ።
ከዛ በል እንግዲህ ሂድ ወደ ላይ ውጣ አልኩት። እሱ ወደ ላይ የወጣ፣ እኔ ወደ ታች ሲሄድ ዳዊት እዛ አገኘሁት። ሁለቱም ወድቀዋል፣ ደጀኔና ጸሎተ ማለት ነው። ከዛ አበጀ ተከተለኝ። አበጀ ማለት ኮሎኔል አለማየሁ የኢትዮጵያ አየር ወለድ ኃላፊ የነበረ በዛን ጊዜ ማለት ነው፣ በደርግና በኃይለ ሥላሴ ጊዜ የሁለቱን ብረት እንደተተኮሰበት አምነናል፣ አይተናል። ስለዚህ ይሄ ነው እንግዲህ ሁኔታው እኔ ያየሁት ማለት ነው። እኔ እከሌን እከሌን ሲገድል አላየሁም። እኔ ያየሁት ሁለቱ ወድቀው እንደቆዩኝ ማለት ነው። ምንድን ነው የነበረው? ደጀኔ ትንሽ አለባበሱ፣ ጸጉሩ ምናምን ሁሉ ትንሽ ቀይሮ ነበረ እና እኛ ለጊዜው ነው እነሱ ጋር ጥበቃ የተቀመጥነው እንጂ ወደ በጌምድር ለመሄድ ሌላ ቦታ ተመድቤያለሁ። ስለዚህ ደጀኔም ከእናንተ ጋር ይሄዳል፣ ትንሽ የአእምሮ ጭንቀት ስላለው በዛ በኩል ወደ ሱዳን ሄዶ ይታከማል ተብሎ ተነግሮኛል። መንገድ ላይ እንዳያስቸግራችሁ፣ ብረት እንዳትሰጡት፣ ዋርድያም እንዳይወጣ ተብሎ ይሄ ሁሉ ተነግሮኛል እኔ።
ስለዚህ ምናልባት እዛ መካከል ላይ የተፈጠረ ነገር ይኖራል።
Exactly እንጂ ሌላ ምንም አይነት ጥርጣሬ የለኝም።
ደብተራውስ?
እኔ ብዙ ሞከርኩኝ። አሁን ለምሳሌ መጀመሪያ በ92 ነበረ እዚህ ሀገር የመጣሁት። የተለያዩ ቦታዎች ሄጄ ያሉበትን ቦታ ለማወቅ ፈልጌ ነበረ። መቀሌ እንዳሉ ሰምቼ ነበረ። ላያቸውም ፈልጌ ነበረ። እንደማልችል አወቅኩኝ ማለት ነው። ከዛ በኋላ ግን ያው እንደ ማንኛውም የሚነበበው የሚነገረው ካልሆነ በስተቀር ይሄ ነው ብዬ ለማየት አቅም የለኝም።
ትንሽ
ምንም ያወቅኩት ነገር የለኝም ማለት ነው።
ይህንን መጽሐፍ እዚህ አውርተን እንጨርሰው ከተባለ በጣም ታሪኩ ሁሉ ብዙ ነው። ግን ጋሽ እዚህ መጥተህ አንድ ስሜቱን ሳልሰማ እንዳትሄድ የምፈልጋት አንድ ነገር አለች እና የልጅነት ፍቅረኛ የድላይ ታሪክ፣ ከዛም በኋላ ደግሞ ይሄ መጽሐፍ እስከተጻፈበት ጊዜ ህመም እንደሆነብህም ገልጸዋልና ትንሽ እንስማውና አንተን ካገኘህ አይቀር ከዛ ሌላውን ደግሞ ተመልካቾች እንዲያነቡት እንተወዋለን።
በጣም ጥሩ። እንግዲህ እኛ በጨቅላ ልጅነታችን ወደ ጫካ ስንወጣ ምንም ሳናቅ ነው የገባ ነው። በእውነት ፍቅር ፍለጋም አይደለም፣ ገንዘብ ፍለጋም አይደለም፣ ግን ፍትህና ርትዕ ፍለጋ ነበር የገባ ነው። እስካሁን ድረስ እንቆያለን ብለንም አንዳንዶች ቆይተናል። ግን እንደኔ የመሰለ ድሮ መሞት የነበረበት ሰው ነው። እንግዲህ ግን የምትሞትበትን ቀን አታውቅምና ያው እስካሁን ድረስ ቆየን ማለት ነው። ከድላይ ጋር የተገናኘ ነው በረሃ ነው። በጓዳዊነት ፍቅር ነው የተገናኘ ነው ማለት ነው። ግን በዚህ መሀል ውስጥ ምን ጊዜም ቢሆን የሰው ልጅ የሰው ልጅ ነው። ተፈጥሮ ተፈጥሮ ነው። የኔና የእሷ የብዙ ጊዜ መገናኘት፣ ለብቻችን መሄድ የመሳሰሉ ነገሮች ስለነበሩ ሁኔታው ወደ ፍቅርና ወደ ትግል አዝማሚያ ገባ ማለት ነው። ፍቅር ክልክል ነው በድርጅቱ በዛን ጊዜ ማለት ነው። እንግዲህ እኔ በህይወቴ ውስጥ ለመጀመሪያ ጊዜ የወር አበባ የሚባል አላቅም ነበር። የወር አበባ መጥቶባት በጣም ታማ ተቸግራ የእኔ ሱሪ ተሰጥቷት አጥባ ተመልሳለች። ከዛ እንደገና ደግሞ ነበለት የሚባል ከተማ ሂደን አስተማሪዎች ጋር ሂደን እቃ ለማምጣት ከእሷ ጋር ትሄዳለህ ተብዬ አንድ ፒዛን ተሰጥቶን እየሄድን ነው። ወገቤ እያለች በየቦታው እየቆመች በጣም ስለተቸገረች ህመሟ ምን እንደሆነ ለማወቅ አልቻልኩም። ድላይ ማለት ጀግና ናት። ጓዶች እንኳን መትረየስ ተሸክመው ሲከብዳቸው አምጥታ ራሷ ትሸክመዋለች። እና እንደዛ ብረቷን አውድቃ ሽጉጥ ታጥቃ ወገቤ ስትል በጣም ነው ስሜቴ የተነካው ማለት ነው። እና ምንም እንደማላቅ ካወቀች በኋላ ይሄ እኮ የተፈጥሮ ጉዳይ ነው፣ እናንተ እኮ ታድላችኋል፣ ይህንን እኮ አታውቁም ብላ ስትገልጽልኝ በጣም አዘንኩኝ። ሌሊት ገባን፣ ጓዶች ጋር ደረስን። ዝናብ ነበረ፣ ኃይለኛ ዝናብ ነበረ። ያንን ዝናብ ሁሉ ሰውነታችን ላይ እንትን ሆነዋል፣ በስብሰዋል። ሌሊት እሳት እያሞቅኩኝ እሷን ለማሞቅ ማለት ነው፣ ልብስዋንም ለማሞቅ ስቸገር ነው ያደርኩት። እና ይሄንን ነው እንግዲህ የዚህ ሁሉ መነካካት፣ መቀራረብ የመሳሰሉ ነገሮችን ከፍጹም ጓዳዊነት ስሜት ወደ ሌላ ስሜት እንዲሸጋገር ተደረገ ማለት ነው። በዚህ ጊዜ ውስጥ ባልታሰበ ሁኔታ በፍቅር መውደቅ ትልቅ ትዝታ ነው።
ስለዚህ ፊልማችሁን በጣም እንጠብቃለን። ቅዳሜ ከሰዓትን እዚህ አብረን ስላሳለፍንም እንደዛው በጣም ደስ ይለናል። ተመልካቾች ይህን እንዲያነቡት እንጋብዛለን።
ለተሰጠኝ እድል በጣም ነው የማመሰግነው። Thank you very much።
እሺ ጋሽ ካሳይ እጅግ አድርገን እናመሰግናለን።
ፊልሙን በጣም ካሁኑ ገና ሳይሰራ ነው የምጠብቀው። ግን መጽሐፉን አንብቡትና ስለዛ ጊዜ ስለነበረው አስተሳሰብ፣ ስለ ሀገር፣ ስለ ፍቅር፣ ስለ ሁሉም ነገሮች እዚህ መጽሐፍ ላይ ታገኛላችሁ።
ወደነዋል። እንደምትወዱት እርግጠኛ ነኝ። እናንተም አንብቡ፣ እናንተም አንብቡ። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ሁኑ።